3 አስርተ ዓመታት ለሚደርስ ጊዜ በአገሪቱ የፖለቲካ መድረክ ላይ ዋነኛ ኃይል ሆኖ የቆየው ህወሓት ባለፈው ጥቅምት 24 2013 ዓ.ም ከተከሰተው ግጭት በተያያዘ ኃይልን መሰረት ባደረገ የአመፅ ተግባር ላይ በመሳተፉ በብሔራዊ ምርጫ ቦርድ ህጋዊ ሰውነቱን አጥቶ እንዲሰረዝ ተደርጓል። በኢትዮጵያ የፖለቲካ እንቅስቃሴ ውስጥ ሀያል የነበረውና በእድሜ ጉምቱ ከሚባሉት ፓርቲዎች መካከል አንዱ እንደሆነ የሚነገርለት ህወሓት ከሽምቅ ተዋጊነት የሀገር መሪነት፣ ከዚያም ወደ ክልል አስተዳዳሪነት፣ በመጨረሻም ህጋዊ እውቅናን አጥቷል። ታዲያ ህዝባዊ ወያኔ ሓርነት ትግራይ ህወሓት ከየት ተነስቶ አሁን ካለበት ደረሰ የሚለውን እነሆ ባጭሩ። ህዝባዊ ወያኔ ሓርነት ትግራይ ህወሓት የንጉሱ አስተዳደር ወድቆ ወታደራዊ መንግስት ወደ ስልጣን መምጣቱን ተከትሎ ነበር የካቲት 11 1967 ዓ.ም የትጥቅ ትግል መጀመሩን ያስታወቀው። ለህወሓት የትጥቅ ትግል መነሻ የሆነው የአዲስ አበባ ዩኒቨርሲቲ ተማሪዎች ያቋቋሙት ማገብት ወይም ማህበረ ገስገስቲ ብሔረ ትግራይ የተባለው መደበኛ ያልሆነ ቡድን ነበር። የትግራይ ተማሪዎች ስብስብ የነበረው ማገብት ከ45 ዓመታት በላይ በአገሪቱ ፖለቲካ ውስጥ ጉልህ ሚና ለነበረው ለህወሓት መመስረት ዋነኛ ጥንስስ ነበር። ማገብት በስምንት አባላት የተመሰረተ ሲሆን እነዚሁ መስራቾችም ኋላ ላይ ለህወሓት እንቅስቃሴ መመስረት ዋነኛ ሚና ተጫውተዋል። ስምንቱ ግለሰቦች በሪሁ በርሄ ወይም ዶክተር አረጋዊ በርሄ፣ ፋንታሁን ዘርአጽዮን ወይም ግዳይ ዘርአጽዮን፣ ሙሉጌታ ሀጎስ፣ አምባዬ መስፍን ወይም ስዩም መስፍን፣ አማሃ ፀሐይ ወይም አባይ ፀሐዬ፣ ዕቁባዝጊ በየነ፣ አለም ሰገድ መንገሻና ዘርኡ ገሰሰ ወይም አጋዚ ናቸው። ከጅማሬው ደርግን የተቃወመው ማገብት በትግራይ ህዝብ ላይ ደረሰ ያለውን ጭቆና ለማስወገድ የትጥቅ ትግል ማድረግና መሪ ድርጅት እንደሚያስፈልግ ወሰነ። ለዚህም የተወሰኑት አባላት የኤርትራ አማጺ ቡድኖች ከነበሩት ከጀብሃና ከህዝባዊ ግንባር ጋር ግንኙነት ለመመስረት ወደ ኤርትራ ሲሄዱ፣ ሌሎቹ ደግሞ ከተማ ውስጥ ሆነው ህዝብ ማደራጀት ጀመሩ። ይህንን ተከትሎም 11 የቡድን አባላት የትጥቅ ትግሉን ለመጀመር ወደ ጫካ ሲወጡ የመረጡት ደደቢት የተባለውን በረሃ ነበር። ቡድኑ የትጥቅ ትግሉን በጀመረበት ወቅት ትግራይን ከኢትዮጵያ ለመነጠልና የሪፐብሊክ የመመስረት ጉዳይ ተነስቶ የነበረ ቢሆንም ይህ ሀሳብ ከአንድ ዓመት በላይ እንዳልቆየ መስራቾቹ ይናገራሉ። በ1968 ዓ.ም በተካሄደው የመጀመሪያው የድርጅቱ ጉባኤ ነጻ ትግራይ የሚለው አጀንዳ በአብዛኛው አባል ተቀባይነት ሳያገኝ ቀርቶ ውድቅ ተደረገ። ከዚያም የድርጅቱ ዓላማ የመደብ ትግል በማድረግ ለጭቁኑ ህዝቦች የራስን ዕድል በራስ የመወሰን መብት እንደሚታገል ቢገልጽም፣ ህወሓትን የሚቃወሙ ድርጅቶች ግን ቡድኑ የትግራይ ህዝብ ለመነጠል እንደተቋቋመ በመግለጽ ሲተቹ ቆይተዋል። ህወሓት ከተመሰረተ ከአንድ ዓመት በኋላ በ1968 ዓ.ም በድርጅቱ ውስጥ ባሉ አመራሮች መካከል መከፋፈል አጋጥሞት የነበረ ሲሆን ይህም ህንፍሽፍሽ በመባል ይታወቃል። በዚህ ወቅትም በአመራሮቹ መካከል የነበረውን መከፋፈል ለመፍታት የወሰደው እርምጃም ጸረ ዲሞክራሲያዊ እንደነበር አንዳንድ ነባር ታጋዮች ያስታውሳሉ። ከዚህም በኋላ በ1977 ዓ.ም በአመራር አባላቱ መካከል በድጋሚ ልዩነት ተፈጥሮ ከመስራቾቹ መካከል ከነበሩት ውስጥ ዶክተር አረጋዊ በርሄና ግደይ ዘርአጽዮን የተባሉት አባላቱ ድርጅቱን ጥለው እንዲወጡ ተደርገዋል። በወቅቱ የተደረገውን ግምገማና ተግባራዊ እንዲደረግ የቀረበውን አዲስ ወታደራዊ እቅድ ብዙዎች የድርጅቱ አባላት ቢደግፉትም፣ በጊዜው የተመሰረተው ማርክሲስት ሌኒኒስት ሊግ ትግራይ ወይም ማሌሊት የተባለ የፖለቲካ ክንፍ ግን ድርጅቱን በአጠቃላይ እንዳይቀይረው የሚል ሀሳብ እንደነበረው የህወሓት ቀደምት አባላት የነበሩት አቶ ገብሩ አስራት በመጽሐፋቸው አስፍረዋል። የህወሓት ኮሚኒስታዊ ባህሪ ከ1983 ዓ.ም ጀምሮ ያበቃለት ቢመስልም የድርጅቱ ውስጣዊ ባህሪና አደረጃጀት ሳይቀየር አብዮታዊ ዲሞክራሲ የሚል መልክ በመያዝ እስከ መጨረሻው መዝለቁም ይነገራል። የሩሲያና የቻይና አብዮቶች አድናቂ የነበረው ህወሓት እንደ መርህ ግን ብዙም የማትታወቀው በምስራቅ አውሮፓ ውስጥ የምትገኘው የአልቤኒያ ኮሚኒዝም ይከተል ነበር። ህወሓት በአገሪቱ የስልጣን እርከን ላይ ጉልህ ሚና በነበረው ወቅትና ከኤርትራ ጋር የተካሄደው የድንበር ጦርነት ካበቃ በኋላ በ1993 ዓ.ም ለሶስተኛ ጊዜ በአመራር ውስጥ ከፍተኛ ክፍፍል ገጠመም። በዚህ የክፍፍል ወቅት በወቅቱ ጠቅላይ ሚኒስትር መለስ ዜናዊ የሚመራውን ቡድን የበላይነቱን ይዞ በህወሓት ውስጥ ከፍተኛ ተሰሚነትና ተጽዕኖ የመፍጠር አቅም የነበራቸውን ከፍተኛ የቡድኑ አመራር አባላት ከድርጅቱ እንዲባረሩ ተደረገ። በዚህም ሳቢያ የተወሰኑትም በሙስና ተከሰው ለእስር ተዳርገው ነበር። ከዚህም በኋላ በአቶ መለስ ዜናዊ የሚመራው አንጃ ድርጅታዊና መንግስታዊን ስልጣን በጠቅላይ ሚኒስትሩ የበላይነት ለብቻው ለመያዝ ቻለም። ህወሓት ለ17 ዓመታት ባካሄደው የትጥቅ ትግል ወቅት ከፍልሚያ ውስጥ ገብቶ የነበረው ከወታደራዊ መንግስት ጋር ብቻ አልነበረም። ቡድኑ የትጥቅ ትግል በሚደረግበት ጊዜ በተመሳሳይ ወታደራዊ መንግስትን ተቃውመው ከውስጡ ከአዲዮ፣ ከጀብሃ፣ ከኢህአፓና ከሌሎችም ቡድኖች ጋር በወቅቱ የነበረውን ፖለቲካዊ ልዩነት በኃይል ነበር የፈታው። ከዚህ በተጨማሪም በወቅቱ በትግራይ ህዝብ ስም ከሚንቀሳቀሱ የፖለቲካ ስብስቦች መካከል አንዱ የነበረው የግንባር ገድሊ ሀርነት ትግራይ መሪዎቹን በተንኮል በመግደል ታጋዮቹን ድራሻቸው እንዳጠፋም ይነገራል። ነገር ግን ከደርግ ጋር የሚደረገው ጦርነት እየሰፋ ከትግራይ ባሻገር ወደ ሌሎች የአገሪቱ ክፍሎች ሲሸጋገር በየአካባቢዎቹ ያሉትን ህዝቦች ይወክላሉ የተባሉ ወታደሮች ማዕቀፍ እንዲሆኑ ሊወክል ይችላሉ በሚል እንዲቋቋም ህወሓት ጉልህ ሚና ተጫውቷል። ይህንንም ተከትሎ ከኢትዮጵያ ህዝብ ዲሞክራሲያዊ ንቅናቄ ኢህዲሃን፣ ከኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ፣ ከደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ጋር በመጣመር ኢህአዲግ የተባለውን ግንባር ፈጠረ። በህወሓት የበላይነት ይመራ ነበር በሚባለው ኢህአዲግ የደርግ መንግስትን ከስልጣን ካስወገደ በኋላ የሽግግር መንግስት በማቋቋም በ1987 ዓ.ም አዲስ ህገ መንግስት ጸድቆ ምንም እንኳን ተግባራዊነቱ ላይ የተለያዩ ጥያቄዎችና ትችቶች ቢሰነዘሩበትም ለሀገሪቱ ብሔሮች እውቅና ሰጥቷል። በሌላ በኩል ደግሞ ስርዓቱ የኢትዮጵያ ሀገራዊ አንድነት ችላ ያለ ነው እየተባለ ሲወቀስ ቆይቷል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ግን በግንባር ውስጥ ለዓመታት የቆየው ቅሬታ ስር እየሰደደና እየጎላ መጣ። የኢህአዴግ ግንባር አባላት በድርጅቱና በሀገሪቱ ላይ የለውጥ እርምጃዎች መውሰድ ሲጀምሩና የግንባሩ መለያ የነበረውን አብዮታዊ ዲሞክራሲን ሲተዉ ለህወሓት የሚዋጥ ጉዳይ አልነበረም። የሚካሄዱት ለውጦች የበረቱ ሲሄዱ የህወሓት ቅሬታም እየጠነከረ ሄደ። በመጨረሻም የአራት ብሔራዊ ድርጅቶች ጥምረት የነበረው ኢህአዴግ ከስሞ የብልጽግና ፓርቲ ሲተካው ህወሓት በአዲሱ ስብስብ ውስጥ ላለመግባት ከመወሰኑ ባሻገር ውህደቱ ህጋዊ አይደለም በማለት ተቃውሞውን አሰምቶ ነበር። የብሔር ጭቆና በኢትዮጵያ ውስጥ ነበር ብለው በሚያምኑ ወገኖች በኩል ከዚህ ቀደም ከነበረው ሁኔታ በተለየ ህወሓት ወደ ስልጣን ከመጣ በኋላ በተዋቀረው ፌዴራሊዝምና ህገ መንግስት ውስጥ ተገቢውን እውቅና እንዲያገኙ አድርጓል ብለው የሚቀበሉም አሉ። ከዚህ በተጨማሪም በሀገሪቱ ውስጥ ያሉ ማህበረሰቦች ምንም እንኳን በወረቀት ላይ እውቅና ቢያገኙም በተግባር ላይ በመተርጎሙ በኩል የጎላ ችግር እንደነበረም ይተቻሉ። ህወሓት የደርግ መንግስትን በመጣል የአገሪቱን ስልጣን ተቆጣጥሮ ለ3 አስርት ዓመታት መቆየቱና በስልጣን ዘመን ውስጥ የተፈጸሙ ከባድ የሰብአዊ መብት ጥሰቶች ደግሞ ሌሎች የሚነሱት አሉታዊ ገጽታዎች ናቸው። ከኤርትራ ነጻነትና ለኢትዮጵያ የወደብ ባለቤትነት መብት ቸልተኛ ነበር ብለው የሚወቅሱት ተቃዋሚዎችም ጥቂት የሚባሉ አይደሉም። ህወሓት እንደተመሰረተ ለአንድ ዓመት ያክል ከመስራቾቹ አንዱ የነበረው ገሰሰ አየለ ወይም ስሁል በጊዜያዊነት ከመራው በኋላ አቶ ስብሐት ነጋ ከ1971 ዓ.ም እስከ 1981 ዓ.ም ድረስ የድርጅቱ ሊቀመንበር በመሆን መርተውታል። ቀጥሎም ጠቅላይ ሚኒስትር መለስ ዜናዊ ከ1981 ዓ.ም ጀምሮ በሞት እስከተለዩበት ጊዜ ድረስ ከ20 ዓመታት በላይ የህወሓት ሊቀመንበር በመሆን አገልግለዋል። ጠቅላይ ሚኒስትር መለስ ዜናዊ ህልፈትን ተከትሎም በ2004 ዓ.ም አቶ አባይ ወልዱ የድርጅቱ ሊቀመንበርነት ቢረከቡም ብዙም ሳይቆዩ ድርጅቱን በተገቢ ሁኔታ መምራት አልቻሉም ተብለው እንዲነሱ ተደረገም። በመጨረሻም በዶክተር ደብረጽዮን መመራት የጀመረው ህወሓት በአገር አቀፍ ደረጃ የነበረውን ተሰሚነት አጥቶ በትግራይ ክልል ውስጥ ብቻ ተወስኖ ለመቆየት ከተገደደ በኋላ ከፌዴራል መንግስቱ ሰራዊት ጋር የተቀሰቀሰውን ወታደራዊ ግጭት ተከትሎ ከባድ ጉዳት ደርሶበታል። በጠቅላይ ሚኒስትር አብይ አህመድ ከተመራው ለውጥ በኋላ በማዕከላዊ መንግስት ውስጥ የነበረውን ጉልህ ሚና ያጣው ህወሓት ከፍተኛ አመራሮቹን ይዞ በገዢ ፓርቲነት ወደሚያስተዳድረው ትግራይ ካቀና በኋላ ከፌዴራል መንግስቱ ጋር የነበረው ግንኙነት ከመሻከር አልፎ ወደ ፍጥጫ መሸጋገሩ ይታወሳል። በተለይ በኮሮና ቫይረስ ስጋት ምክንያት ይካሄዳል ተብሎ እቅድ ተይዞለት የነበረው ምርጫ ወደ ቀጣዩ ዓመት እንዲሸጋገር ሲደረግ ህወሓት ተቃውሞውን በማሰማት በፌዴራል መንግስቱ ህገወጥ የተባለውን የተናጠል ክልላዊ ምርጫ ለማካሄድ መወሰኑ አለመግባባትን የበለጠ አባባሰው። ምርጫው ባለፈው ዓመት ማብቂያ ላይ ተካሂዶ ህወሓት 100% በሚባል ደረጃ ማሸነፉ ተገልጾ አዲስ ክልላዊ መስተዳደር መመስረት ቢችልም ከፌዴራል መንግስቱ ጋር ያለው ግንኙነት ተቋርጦ ያገኘ የነበረውን በጀትም ከክልሉ ይልቅ ለታችኛው የአስተዳደር አካላት እንዲሄድ መወሰኑ ይታወሳል። ህወሓት ባለፉት 2 ዓመታት የክልሉ ልዩ ኃይልና ሚሊሻ በስፋት በማሰልጠን የተለያዩ ወታደራዊ ትርኢቶችን በተደጋጋሚ ሲያሳይ በቆየበት ወቅት ከፌዴራል መንግስቱ ጋር ከዛሬ ነገ ይፈነዳል በሚባል ፍጥጫ ውስጥ ቆይቶ ነበር። በመጨረሻም የህወሓት ኃይሎች በክልል ውስጥ ለዓመታት በቆየው የፌዴራል መንግስቱ ሰራዊት ላይ ድንገተኛ ጥቃት ከሰነዘሩ በኋላ የተቀሰቀሰው ወታደራዊ ግጭት በ3 ሳምንት ጊዜ ውስጥ ከመቀመጫው መቀሌ እንዲባረር እንዳደረገውም ይታወሳል። በዚህም ሳቢያ ኢትዮጵያ ለ27 ዓመታት እንዲሁም ላለፉት 3 ዓመታት ደግሞ የትግራይ ክልልን በበላይነት የመራው ህወሓት በፌዴራል መንግስቱ ሰራዊት ከባድ ጉዳት ደርሶበታል። የቡድኑ ፖለቲካዊና ወታደራዊ አመራሮች በተለያዩ ከፍተኛ ወንጀሎች ተጠርጥረው የእስር ማዘዣ ከወጣባቸው 2 ወራት ተቆጥረዋል። ባለፉት ሳምንታትም በርካታ የህወሓት የአሁንና የቀድሞ አመራሮች በጸጥታ ኃይሎች በቁጥጥር ስር መዋላቸውና ሌሎች ደግሞ መገደላቸው በአገሪቱ ሰራዊት መገለጹ ይታወሳል ይላል የቢቢሲ አማርኛ ትንታኔም።